ከባድ ችግር ተፈጠረ። ናኦድ ለብዙ ዓመታት ሲፈልጋት የነበረውና ሲያፈላልጋት የነበረው የአባቱን ሚስትና የገዛ እህቱን አወቀ። በጣም በሚያስገርምና በሚያስደነግጥ ሁኔታ ናኦድ እንግዲህ ተስፋ በቆረጠበት ሰዓት በቃ አባዬ ቃልህን ባለመጠበቄ በጣም በጣም ይቅርታ፣ ለብዙ ዓመታት ፈልጊያት ነበር፣ ነገር ግን አሁን አጣኋት፣ አልተሳካልኝም ባለበት ሰዓት በጓደኛው ምክንያት እና በድሮው የስራ ባልደረባው እንዲሁም ደግሞ በማይታወቀው በድብቁ ወንድሙ ምክንያት አገኘ። ያሳዝናል። እንግዲህ ወንድሙ መጥቶ ትሰማኛለህ፣ እናትህ ፍቅረኛህንና እንዲሁም ደግሞ የድራራን ፍቅረኛ ማገት ትፈልጋለች። ምን ማለት ነው አልገባኝም። ነገርኩ እኮ ያንተ ፍቅረኛና የድላራ ፍቅረኛ የሚኖሩት አንድ ቤት ነው። ምን? አዎ፣ ብቻ ግን ናይፍ የሚባል ሰውዬ ነው የአንተን ስምና የአባትህን የድሮውን ስም አንተም ደግሞ ለትንሽ ጊዜ ስትጠቀምበት የነበረውን ስም አሁን ላይ የሚጠቀምበት ናታን የሚባል ነው። ምን ብቻ ሊሆን አይችልም ሲል አይ እንግዲህ ሆኗል። ስለዚህ ብትጠነቀቅ ይሻልሃል፣ እናትህ በጣም አደገኛ ናት በማለት ሲነግረው እንደውም ፎቶ ሁሉ አንስቻችኋለሁኝ ብሎ ፎቶውን ሲያሳየው ከዛ እሱ ይገርምሃል እንዴ ማለት እሱ ባለትዳር ነው። አንደኛ ነገር የአንተን ፍቅረኛ አግብቶ ነበር። ሁለተኛ ነገር ደግሞ ሌላ ልጅም አለች የሚያፈቅራትና በጣም የሚወዳት እያት ፎቶዋን ብሎ ሲያሳየው የኢፍራታን ፎቶ አየ። እሱም የልጅነት ፎቶዋን ያውቀው ስለነበረና ሁሉንም ነገር ሲያይ በጣም ደነገጠ፣ በጣም አሳሰበው። ያፌት አበቃለት። ከዚህ በኋላ ቶሎ ብዬ ፉንቃዬን ይዤ ቶሎ ብዬ ንግስቴን ይዤ ከዚህ ሀገር መጥፋት አለብኝ ብሎ ለጓደኛው ነገረው። ትሰማኛለህ ታሪኩ፣ እዚህ ያለውን በሙሉ ለአንተ አደራ ሰጥቻለሁኝ። እኔ ግን የግድ ከሀገር መውጣት አለብኝ ቶሎ ኢፍራታን ይዤ በማለት ነገረው። ታሪኩ እውነት ለመናገር በጣም ተደንቆና ተገርሞ ስለነበረ እሺ ምንም ችግር የለውም አለቃ አለው። ሂዊ ከስንት ጊዜ ስቃይና መከራ በኋላ ወደ ፖሊሶች ተቀላቅላለች። እናም የስራ ባልደረቦቿንና ናታንን በደንብ አርጋ አመሰገነች። ምንም ችግር የለውም አሁን አታልቅሽ፣ ያ ሁሉ ፈተናና መከራ እኮ አልፏል። ስለዚህ ምንም ነገር የሚያስጨንቅ ነገር የለም ብሎ አላት። ከዛ ተወኝ እስኪ ንገሪኝ፣ እዛ ምንድን ነው የተፈጠረው? የተፈጠረውን ነገር በሙሉ ልትነግሪኝ ትችያለሽ ብሎ ሲላት፣ እስኪ ተወኝ፣ ምን ያልተፈጠረ ነገር አለ እና ያልተፈጠረውን ብነግርህ አይሻልም አለችው። አይ እስኪ በቃ አሁን እኮ ያ ነገር በሙሉ አልፏል። ስለዚህ በፍጹም ልትከፊና ልትጨነቂ አይገባም በማለት መለሰላት። ያሳዝናል። ብቻ ግን በጣም በሚገርምና በሚደንቅ ሁኔታ ሂዊ አልፋዋለች ፈተናውን። እናም የስራ ባልደረባዋ ወይም ደግሞ ፍቅረኛዋ አደራ ብሎ የሰጣትን ሰዓት ፖሊሱ ጠየቃት። እኔ ምልሽ ያን ጊዜ ቻው ስትባባሉ የሆነ ልጅ ማለቴ ስሙን ጠራና እሱ የሰጠሽ እቃ የት አለ ብሎ ሲጠይቃት ይሄው ብላ ሰጠችው። ከዛን በቃ አሁን ቪዲዮውን መልቀቅ ትችላለህ ብሎ ሲለው እሺ ብሎ እናቱ ቪዲዮውን ለቀቀው። ዶክተሩ እንደገደለ የሚያሳየውን ቪዲዮ ሲለቀው በጣም አበደ፣ ጨለለ ማለት ይቻላል።
ከዛም በኋላ የዶክተሩ ሚስት ለኢፍራታ ደውላ እንዴ ቅድም ያገኘሁሽ ልጅ ባልሆንሽ ብላ ስትላት፣ አይ እኔ የዶክተር ሚስት ነኝ፣ እንዴ እኔ እኮ ምንም ነገር ስለማላቅ ነው ዝም ያልኩሽ ብላ ስትላት፣ አይ አሁን እሱን ልነግርሽ አይደለም እና ምንም ነገር አይፈጠርም ተይው እሱን። ነገር ግን ያን ጊዜ የዲኤንኤው እሺ የዲኤንኤውን ውጤት ቀይሮታል የሆነ ሰው፣ ስለዚህ እሱን ደግሞ ወደነ ናታን ቤት ልኮታል ብላ ስትላት ኤፍራታ በጣም ተጨነቀች። ወይኔ አምላኬ ምን ማድረግ ነው የምችለው እያለች እየተጨነቀች እየተጠበበች ወደ ቤዛ ብትደውል ምን አፋለኝ ብለሽ ነው የምትደውይው? እዚህ ቤትም የለሽም፣ ከቻልሽ እናትሽንም ውሰጅልኝ ብላ አስጠንቅቃና ተቆጥታ በስልክ አወራቻት። ከዛ እባክሽ ቤዛ ተረጋጊ፣ ይሄን ያህል ምን ባደርግሽ ነው ብላ ስትል አይመለከትሽም፣ እሱ የእኔ ስራ ነው። ነገር ግን አንቺ በቃ የራስሽን ህይወት ብትኖሪ ይሻልሻል፣ ከህይወቴ ውጭልኝ ብላ ማስጠንቀቂያ ሰጠቻት። ሰላም ውድና የተከበራችሁ የዙዙነት ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኛ ሰላም ነን፣ ደህና ነን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦቻችን ደግሞ ስለምትከታተሉን እጅጉን አድርገን እናመሰግናለን። እጅግ አስተማሪውና አጓጊው ሀረግ እንደቀጠለ ይገኛል። ሀረግ ድራማ በጣም በሚያሳዝንና በጣም በሚያስደስት ሁኔታ ዛሬ እንግዲህ ተለቋል ማለት ነው። እሱን ይዘን መተናል። ቪዲዮዬን እስከ መጨረሻው እንድትከታተሉልኝ በአክብሮት እጠይቃለሁኝ። ገኒ ናታንን ናቱ አሁን አንድ የማናግርህ ነገር አለኝ። እናም እባክህ ከልብህ እንድትሰማኝና ሰምተህ ሳትጨርስ ፍርድ እንድትሰጥ አልፈልግም ብላ ስትለው ምንድን ነው ንገርኝ እስኪ ብቻ ግን አንዴ በጣም ብዙ ነገር ያደረግኩት ነገር አለ እኮ ተናገሪያ ታዲያ አንዱን። ኢፍራታን አስቀይሜያታለሁ። ምን ማለት ነው ደግሞ ኢፍራታን አስቀይሜያታለሁ? ከዛ በፊት ግን እስኪ ንገሪኝ እሉሊት እፂ ላይ እፂ የወደቀችበት ላይ የሉሊት እጅ አለበት እንዴ ብሎ ስላት፣ ኧረ በፍጹም። እና ታዲያ እናማ እኔ እማናገርህ ስለ ኢፍራታ ነው ማለት ኢፍራታን በተደፍሬ ሳይሆን የወለድኳት ፈቅጄና ወድጄ ነው። ምን ማለት ነው? በቃ ነገርኩ፣ ከምወደውና ከማፈቅረው ሰው ነው የወለድኩት። እና ታዲያ አልገባኝም። ምን ማለት ፈልገሽ ነው? ለምንድን ነው እንደዚህ ያደረግሽው? እንዴ እሷ እኮ ለብዙ ዓመታት ስትፈልግና አንቺን ስታፈላልግ ዘርም እንደሌለ ስታስብ ነበር። ቆይ ምን ማለት ፈልገሽ ነው ብሎ ሲላት፣ በጣም ይቅርታ ማድረግ የምችለው ይሄንን ብቻ ነው እና ይቅር እንድትለኝ ልታደርግልኝ ትችያለህ? ደግሞም እህትና ወንድምም አላት ብላ ስትናገር ምን? አዎ በጣም ታሳፍሪያለሽ። ኤፉዬ እኮ ለብዙ ዓመታት ብቸኛ እንደሆነች እና ማንም እንደሌላት ወፍ ዘራሽ እንደሆነች ስታብሰለስል ስትጨነቅ ያኔ ከጎኗ ነበርኩኝ። ምን አይነት ነሽ ብሎ ሲላት እንደ አጋጣሚ ስልክ ተደወለለት። ወሬውን ሳትጨርስ ሳይጨርስ ናቱ ከዛን ሄደች። በሌላ በኩል ፂ ነቃችና አንቺ ባለጌ፣ ለካ አንቺ ማለት የቤዛ አክስት ነሽ፣ በዛ ላይ ደግሞ እህትሽንም የገደልሽው አንቺ ነሽ ማለት ነው። ምኒቱ ነሽ? ይህን ሁሉ ለቤዛ እናገርልሻለሁ ስትላት ፂን እንግዲህ አፈነቻት። ያሳዝናል። ፂ እውነት ትሞት ይሆን ወይስ ደግሞ ገነት ትደርስላት ይሆን? መቼም ገነት አደራ የተባለችውን ነገር መወጣት ላይ ብዙም አይደለችም። እናም አሁን ደግሞ ፂ ሙታ ምናልባት በገኒ ይመሀኝ ይሆን? ብቻ በጣም ያሳስባል። ምክንያቱም እንዳይታወቅባት ሉሊት ልትገላትም ትችላለች። አይ ደግሞ ቶሎም ገኒ ልትደርስ ትችላለች። ብቻ ግን ያሳስባል። እናንተ ምን ትላላችሁ? በፍጹም ፂ መሞት የለባትም። ፂ ገና ከቢኒ ጋር ያልጨረሰችው ብዙ ታሪክ አላት። ከዛም አልፎ ደግሞ የአባቷን ሞት እንኳ በቅጡ አልሰማችም።
ሀዘኗንም አልጨረሰችም። ያሳዝናል። በሌላ በኩል ቢኒ እና ናታን እኔ ምልህ ፂ እንደምታስታውስ ታቅ ነበር እንዴ ብሎ ሲለው አዎ አቅ ነበር። እና ታዲያ ለምንድን ነው ያልነገርከኝ? ለምን ብዬ ነው የምነግርህ? እኔም እኮ የተለያየንበት ቀን ለታ ነው ያወቅኩት። እንዴ ታዲያ ቢሆንስ እንዴ ማለት እሷ እራሷ ካልነገረችህ እኔ እንዴት ብዬ ነው ልነግርህ የምችለው? ይሄማ ነውር ነው፣ እኔ በፍጹም አላደርገውም ብሎ ሲለው በቃ ለማንኛውም ግን ይሁን እኔ እህቴን በጣም አስከፍቻታለሁ፣ በጣም አሳዝኛታለሁ ሲል ምን አድርገህ ከአንተ እንድትርቅ በማድረግና ቤት በመቆለፍ ታውቃለህ፣ የድሮ ወንድሜ ናፍቆኛል ብላ ያኔ አዝናብኝ ነበረ ብሎ ሲለው ናት አሁን ያለፈው አልፏል፣ ለወደፊቱ እንጂ ለአሁኑ ምንም የሚደረግ ነገር የለም። ስለዚህ አሁን ፂ መንቃት አለባት፣ በቃ ተው ብሎ ተዋስተው እኔ ምልህ ያ ያልከው ነገር ታዲያ እምን ደረሰ ብሎ ሲለው ዛሬ ማታ አዲስ surprise ጠብቅ። ምንድን ነው እሱን ልትነግረኝ ትችላለህ አለው። በፍጹም አልኩ ቦታ ላይ ትመጣለህ ብሎ ሲለው ለምንድን እንደዚህ ትላለህ? ቆይ ለምንድን ነው እኔ የማልገኘው እኮ እዛና አሁን ንገረኛ ልወቀው። ቆይ ለምንድን ነው የምትደብቀኝ? በፍጹም ደብቄህ አይደለም፣ ነገር ግን እዛ ስትመጣ ደስ የሚለውን ዜና ትሰማለህ በማለት መለሰለት። እሺ መደበቅ ከተቻለ ደብቀው፣ የናታን ነገር አይታመንም ብሎ ዝም ብሎ ሄደ። ድራራ ጠበቀቻትና ኤፍራታን ላወራሽ እፈልጋለሁ ስትላት ምንድን ነው ባልሽ ማለቴ ባለትዳር እንደሆንሽ አውቃለሁ። የድሮ ፍቅረኛሽ ግን በጣም አጭበርባሪና ባለጌ ሰው ነው። ምን ማለት ፈልገሽ ነው? እኔ ጋርም ለትንሽ ጊዜ የፍቅር ግንኙነት ነበረው። ከዛን ግን አልፈልግሽም ብሎ አለኝ። ፎቶ ሁሉ አለኝ ላሳየሽ እንዴ አለቻት። አይ ታይው ይህ አጭበርባሪ፣ ይህ ባለጌ እያለች ኢፍራታ ማስመሰል ቀጠለችበት። ምክንያቱም ናቱ ነግሯት ስለነበረ ምንም አልደነቃትም። ከዛ አቤላ ቆይ ምንድን ነው እንደዚህ የሚያስቅሽ? ልጅቱ የተናገረችው ነገር እውነት የሚያስቃል እንዴ ብሎ ሲላት አይ ተወው በቃ እሱን እርሳው፣ ለማንኛውም ግን ይሁን በጣም ደስ ይላል ብላ ኤፉዬ ዝም አለች። እውነት ኢፍራታ ማርገዟን ነግራው ይሆን ለናቱ ወይስ አልነገረችውም? ምክንያቱም ምንም ነገር ላይደባበቁ ቃል ተግባብተው ነበረ። ነገር ግን ኢፍራታዬ እንግዲህ በሚያሳዝንና በሚያስከፋ ሁኔታ ውስጥ በያፌት ወጥመድ ውስጥ ናት። እናም ያፌት ኢፍራታን ይዞ ከሀገር ለመውጣት ደፋ ቀና እያለ የሚገኝ ሰው ነው እና የእውነት ትሄድ ይሆን ወይስ ደግሞ ናቱ ይደርስባት ይሆን? ለናታን ነግረው ይሆን? እስኪ ይህንን የምታውቁ comment ላይ ቁጭ ቁጭ አድርጉልኝ። ውድ የዙዙነት ቤተሰቦች የዛሬው ይህን ይመስል ነበር። በቀጣይ እስከምንገናኝ ቸር ቆዩልን።